አሁን ስትታይ በጣም ሁሉ ነገር የተሳካልሽ፣ ነገሮች ሁሉ ያማረብሽ ትመስያለሽ። ነገሮችሽን ሰይጣን ከመታ ግን ዓመታትን ቆጥሮሃል፣ ወራትን ቆጥሮሃል። ኑሮ በይ፣ ትዳርን በይ፣ የተኛው በይ፣ ይህን ሁሉ ጉድ ያወጣው ሰይጣን ለያየው አንዱ ውጪ ለፊልሻል፣ ያኛው ተነሺ ተገለግላል። ከዚህ በኋላ በይ።
ከዚህ በኋላ
የቤት የውጭ ያለቀስኩበት የተበተነብኝ ተበትኖ ያለው
እድሜም በሙሉ ብሰጠው አይቆጨኝም። በመስቀል ላይ ሞቶ።
አንድ፣ ሁለት፣ ሶስት፣ አራት ተቆጥሮ ምርኮ እንዲመለስ ትፈልጊያለሽ? ብዙ ሰዎች አብዳለች ብሏል። ብዙ ሰዎች ዝም ብላ ትጮኻለች ብሏል። ብዙ ሰዎች ያን ከሆነ ሲፈርስ ለምን አልረዳትም ብሏል። ያ ቢሆን ያን ስታለቅስ ለምን አልደረሰላትም ብሏል። አሁን ስትታይ በጣም ድንቡሽቡሽ ሆናለች። ነገር ግን ኢየሱስ የሚያል በውስጥ ነው። አሁን አንቺ ተነቅለሽ ከሁሉ ነገር ተነቅለሻል። እኔ ግን መልሼ በኢየሱስ ተክለ አንደኛ ከቤት ጋር የተያዘ ታውቂያለሽ። 2010 ሆኖ ግን ወደ 11 ነገሮች እንድታይ ጽሁፉን አዘጋጅተሽ አንድ ወደ እግዚአብሔር ሰው ጋር እንደዚህ ሲል የኔ ጉዳይ በደንብ በጥልቀት ካየ ካገለገለኝ ብለሻል። ወዴት ብትሄጂ ነገር ግን አቅጣጫሽ ላይ direct መልእክት አልመጣልሽም።
እኔ መናገር የምፈልገው ነቢያት ማለት እኔ ከታምራት ታረቀኝ ጀምሮ ማለት ሲቴ ቲቪ እሱ መድረክ ላይ አውጥቶ የዛሬ 4 ዓመት፣ አንድ 5 ዓመት በፊት በጣም ችግር ላይ ነኝ። እኔ ግን ለቅሶሽ አበቃኝ። ልክ አሁን አንተ እንዳልከው የለቅሶ ጊዜ ያበቃል አለ። ያኔ ማለት እኔ በጣም የማነባበት ሰዓት ነው። ወደ ብዙ የምሰራበት መስሪያ ቤት ብዙ ብር ጎሎ ከስራ ወጥቻለሁ። አሁን የእግዚአብሔር ሰው ስትናገር ነገር ያለቀበት ሰዓት ነው። እግዚአብሔር ነገሩን ከፍሎት በራሱ መንገድ ጨርሶት አሁን ይሄ 2012 የኔ ነገር የተጠናቀቀበት ጊዜ ነው። አሁን አበቃ ስትል ገርሞኛል። በቃ የበቃበት ጊዜ ነው።
ክብር ያለው ሰው ነው። አንደኛ ዛሬ ሄደሽ የተወለድሽበት ዓመት ያልተኛሽበት እንቅልፍ ትተኛለሽ። ነገ ጠዋት ከቅዳሜ ጀምሮ ያንቺ ነገር በአዲስ ምዕራፍ ቀጥሏል። ግን ክፍተትሽን ተጠቅመው ባልሽ ሞቷል፣ በዚህ ረዳሻለሁ፣ በዚህ አግዝሻለሁ። አንደኛ ትዳር፣ ሁለተኛ ገበያ ላይ፣ ሶስተኛ ግን no በቃ ከዚህ በኋላ እንደዚህ መሆን አልፈልግም ብለሽ አሳልፈሻል። ይኸውልሽ የልጅሽ ትዳርና ያንቺ ትዳር አንድ ነው። መገናኘሽ አንቺ ልጅሽ የወለድሽበት ትዳርና ልጅሽ ገብቶ የወጣበት ያለው ትዳር አንድ ነው። አካሄዱ ማለት ነው። አይተሽዋል። ምን ማለት ነው? በቃ አንቺ በዲፍኒ በቃ እንደዚህ ነው ተብሎ ሳይሆን ተባለ፣ ገባሽ፣ ወለድሽ፣ መጣሽ፣ ሄደ፣ እሱ ቀረሽ። ልጅሽም የተመቸው ማገባ አይመቸኝም ብሎ ወጣ። ሌላው ምክንያት አንድ ነው አይደል? ራሱ ነው አይደል?
አዎ፣ ትቶ
አሁን እሺ፣ ለማንኛውም
ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች። ነፍሴ ለመለመች፣ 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 ጌታ ስላገኘች አጥንቴ ዓለም ልሞልኛል፣ ጽዋዬንም ደግሞ ጌታ ሞልቶልኛል። በሞት ጥላ ብሄድ
ከሰባቶች ውስጥ ከሁለቱ
አሜን ብያለሁ ቅድም።
ከሁለቱ
አሜን አሜን።
ይነሳ ከመካከሎች ይነሳ እያልሽ የነበርሽበት እቃዎች በተወሰነ መጥተው አዲስ አበባ ላይ ገብቶ ፋብሪካ ላይ ቁጭ ብለው መጋዘኖች ብለው አሺ ጠፍቶባቸው አየሩ እየቀዘቀዘ አንደኛው ተዘርቶ ሌላው እንዲገባ ሲል እምቢ ስል አያለሁ።
አሜን አሜን።
አንቺ አጃቢ ሳይሆን ሰርገኛ ነሽ። ናዝሬት ይሄ ምንድን ነው የሚባለው? የምን ይሄ ብርጭቆ ፋብሪካ በሚመስል አካባቢ በመሳሳብ ወደዛ ተወስዶ ዛሬ 6 ዓመት በፊት ስምሽ ወስዶ ያስደገሙ ደጋሚዎች ነገሮችን በሙሉ ለረዥም ሰዓት ተቆጣጥሯሉ። ዛሬ ኢየሱስ አስተፋዋል። ቆይ ቆይ፣ ናዝሬት ላይ ኖረሻል?
አዎ አዎ።
ደጋሚ ቤት ሲሄድ አንደኛ እንደዚህ ብሎ ነው ያስደገሙብሽ፣ ልጅ እንዳትሆን መሀን እንድትሆን። ሁለተኛ ደግሞ ማለት ነው በትዳር እንዳትባረክ። ሶስተኛ ማለት ነው አሁን የነበረሽ ነገር በሙሉ ወድሞ እንድትከስሪና ለማኝ ሆና እንድትሞት ተብሎ ተደግመዋል። ከዛ የተነሳ ማህፀንሽ ተዘግተው ብዙ ቦታ ተኪዶ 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 መጨረሻ ላይ ነው ምላሽ ያገኘሽው።
እውነት ነው።
ማህፀንሽን ኢየሱስ እንዴት እንደገባ ታውቂዋለሽ?
እውነት ነው።
የተዘጋው ሰብሮ ነው የገባው።
አውቃለሁ። በጣም ብዙ ሕክምና ያልደረስኩበት የለም ካገባው በኋላ። እሷም ታውቃለች። ረጅም ሰዓት ብዙ ነገር ካለ እሷ።
ማን ነው የምታውቀው? ታውቂያለሽ?
እግዚአብሔር ሰው በባሌ ቤተሰቦች በቅሎ ማትወልድ ተብዬ ብዙ ስቃይ ከደረሰብኝ በኋላ አማራጭ ስለሌለ ጌታ ተቀበልኩና ጌታ ቤት ገባሁ። ጌታ ቤት ሲገባ እግዚአብሔር የተስፋ ቃል በየቀኑ በየማታ በየሳምንቱ ይናገረኛል። እስኪ ከብደኝ ድረስ እግዚአብሔር በየዕለቱ የነቢያት ደንበኛ ሁሉ ከተማ ውስጥ ሲሽከረከር፣ ግን እግዚአብሔር እንደ ቃሉ ለክብር የምትሆን ሴት ልጅ ሰጠኝ።
ጠላት ያቺ ነገር አሁን ማበቂያ ላይ ሲያስቀምጠው ኢየሱስ ደግሞ አሁን አንድ ብሎ ይጀምራል። ይኸውልህ አሁን ከዛም አምጥቶ እግዚአብሔር ይሰጠው ኑሮ ሰጠው ምን ሰጠው? በጠላት እይታ ያንቺ ነገር አራት ነጥብ ማበቂያ ላይ ነው። ኢየሱስ ደግሞ አንድ ብሎ ይጀምራል። ኢየሱስ አንድ ብሎ ይጀምራል። ይኸውልሽ በምድረ በዳ አኖራሻለሁ።
እውነት ነው።
አንቺን የማይረዳ ሁሉ እጅ ሽባ ይሆናል። አንቺን የማይመለከት እጅ ሽባ ይሆናል። አንቺን የማይ company ይዘጋል። ይኸውልሽ ባለቤትሽ ቢሆን ማንም አንቺን ካልተመለከተ company ዎች ይዘጋሃል፣ ሁሉ ይወሰድሃል። እግዚአብሔር ከዚህ በኋላ ሰማያትን ያናውጣሃል፣ ምድረ በዳውን አለመልማል። አዲስ ምዕራፍ ይሆናል። አዲስ
በባሌ ቤተሰቦች በቅሎ ማትወልድ ተብዬ ብዙ ስቃይ ከደረሰብኝ በኋላ አማራጭ ስለሌለ ጌታ ተቀበልኩና ጌታ ቤት ገባሁ። ጌታ ቤት ሲገባ እግዚአብሔር የተስፋ ቃል በየቀኑ በየማታ በየሳምንቱ ይናገረኛል። እስኪ ከብደኝ ድረስ እግዚአብሔር በየዕለቱ የነቢያት ደንበኛ ሁሉ ከተማ ውስጥ ሲሽከረከር፣ ግን እግዚአብሔር እንደ ቃሉ ለክብር የምትሆን ሴት ልጅ ሰጠኝ።
ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ።